በእኛ አካባቢ ስሙን አሁን አልጠራም። ብጠራ የቀድሞ መሪ አገልጋዮች ታውቃላችሁ። የቀደማችሁ ሰዎች እዚህ አባቶች እናቶች ስላላችሁ ከዚህ ሰው ጋር ያገለገላችሁ ታሪኩን የምታውቁ ስለምታውቁ አላነሳም። እዚህ ባይኖርም ሌላ ቦታ ቢኖርም በተለይ አጋጣሚ ስለምትገናኙ ልታነሱ ስለምትችሉ ስሙን አላነሳም። እናንተም በልባችሁ አውቃችሁ ተው፣ ትምህርት እንዲሆን። አንድ ታላቅ ሰው እኛ ወደዚህ መጥተን በእግዚአብሔር መድረክ ላይ ማገልገል ከመጀመራችን በፊት ታላቅ መሪ፣ ታላቅ አስተማሪ፣ ታላቅ ሰባኪ፣ የቅድስናና የጽድቅ ምልክት ተብሎ የሚነገር ሰው ነበር በእኛ አካባቢ። በዚህ በእኛ አካባቢ እኚህ ሰው ባሉበት ስለ እርኩሰት፣ ስለ ፍትህ ማሳጣት፣ ስለ ክፋት፣ ስለ ተቃራኒ ጾታ ሰው ማውራት አይችልም። እጅግ ቀጭን የሆነ የቅድስና መንገድ አለው። ታላቅ ሰው ነው። ትውልዱ እሳቸው ባሉበት ተቃራኒ ጾታ አብሮ ሁለት ሁለት ሆኖ መሄድ መቀመጥ አይቻልም። የቅድስና ምልክት ነው። አንድ ሁለት ሰው መንገድ ሲሄድ በሁለት ቢታይ ወዲያውኑ ከአገልግሎት ይታገዳል። ታላቅ ሰው ነው፣ የሚፈራ ሰው ነው። እግዚአብሔርም ከእሱ ጋር የሚሰራ ሰው ነበር። ምን ያደርጋል ነበር ሆነ። ይህ ታላቅ ሰው አሁን በተቃራኒው በምድራችን ላይ የእርኩሰትና የክፋት የውድቀት ምልክት ሆኖ ሰይጣን የሚጫወተው ሰው፣ የሰይጣን መጋዣ ሆኖ ሰይጣን እንደ ኳስ ሜዳ አስገብቶ እንደፈለገ እየጠለዘው፣ ልክ አንዳንድ ጊዜ ልጆች በዝናብ ጊዜ ባልተመቻቸ ኳስ ሜዳ በጭቃ ኳስ እንደሚያንከባልሉት በጭቃ እያንቦጫረቀ ሰይጣን የሚጠልዘውና የሚጫወተው ሰው ሁሉ የሚጠቁመው አቤት ያ ታላቅ ሰው፣ አቤት ያ የቅድስና ምልክት የነበረ ሰው፣ ያ አስገራሚ መሪ እንዲህ ወደቀ፣ እንዲህ ጋለሞታ ሆነ፣ እንዲህ አህያ ሆነ፣ እንደ አህያ በሜዳ በቃ ይላፋል። ሕፃን አይለይ፣ ሽማግሌ አይለይ፣ ያገባ አይለይ፣ ያላገባ አይለይ። እንዲህ አይነት ውድቀት እግዚአብሔር ከዚህ ይጠብቀን። መጽሐፍ ቅዱስ ከአንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 እስከ 13 ካለው ክፍል በሌሎች የደረሰው እንዳይደርስብን መጠንቀቅ በሚል መልእክት ነው ማካፍላችሁ። በሌሎች የደረሰው እንዳይደርስብን መጠንቀቅ። አሁን እንደነገርኳችሁ ይህ ታላቅ ሰው፣ ይህ የጽድቅና የቅድስና ምልክት የሆነ ሰው እንዲህ ይሆናል ብሎ ማንም አላሰበም፣ እሱም አልጠበቀም። ነገር ግን አሁን ወድቆ እናየዋለን። አሁን ውጭ ሆኖ ሰይጣን ሲጫወት ለማዳን ብዙ ጥረት ቤተ ክርስቲያን አድርጋለች። ብዙ ጊዜ የንስሐ ዕድል ሰጥተዋለች። ንስሐ ለመግባትም ሞክሯል፣ ግን አልቻለም። የተበቀለው እሱ ያኔ ይበቀለው የነበረው ዲያብሎስ ተበቀለው። ከእንዲህ አይነት ሰዎች መማር ነው አሁን የምነግራችሁ። መጽሐፍ ቅዱስ የያዛችሁ ቶሎ ብላችሁ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 እስከ 13ን አብረን ከእኔ ጋር እናነባለን። እንዲህ ይላል የእግዚአብሔር ቃል፣ ወንድሞች ሆይ፣ እህቶች ሆይ የሚለው እዛ ውስጥ አለ። አባቶቻችን ሁሉ እናቶቻችን ሁሉ ከደመናው በታች እንደነበሩና በባሕሩ ውስጥ እንደተሻገሩ ታውቁ ዘንድ እፈልጋለሁ። እነርሱ ሁሉ ከሙሴ ጋር ለመተባበር በደመናና በባሕር ተጠመቁ። ሁሉም ከአንድ መንፈሳዊ ምግብ በሉ። ሁሉም ከአንድ መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው መንፈሳዊ አለት ጠጥተዋልና ያ አለት ክርስቶስ ነበረ። ይሁን እንጂ እግዚአብሔር በብዙዎች ደስ ስላልተሰኘ በበረሃ ወድቀው ቀሩ። እነርሱ ክፉ እንደተመኙ እኛም ደግሞ እንዳንመኝ እነዚህ ነገሮች ምሳሌ ሆነውልናል። እነርሱ ክፉ እንደተመኙ እኛም እንዳንመኝ እነዚህ ነገሮች ምሳሌ ሆነውልናል። ሕዝቡ ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶች እንዳደረጉት ጣዖት አምላኪዎች አትሁኑ። ከእነርሱ አንዳንዶች ዝሙት ፈጽመው በአንድ ቀን 23,000 ሰው እንደረገፈ እኛም ዝሙት አንፈጽም። ከእነርሱ አንዳንዶች ጌታን እንደተፈታተኑና በእባብ ተነድፈው እንደጠፉ እኛም ጌታን አንፈታትንም። ከእነርሱ አንዳንዶች እንዳጉረመረሙና በአጥፊው እንደጠፉ አታጉረመርሙ። ይህ ሁሉ ምሳሌ ይሆን ዘንድ በእነርሱ ላይ ደረሰ። የዘመናት ፍጻሜ የደረሰብን እኛን ለማስጠንቀቅም ተጻፈ። ስለዚህ ተደላድዬ ቆሜያለሁ የሚል ቢኖር እንዳይወድቅ ይጠንቀቅ። በሰዎች ሁሉ ላይ ከደረሰው የተለየ ፈተና አልደረሰባችሁም። እግዚአብሔር ታማኝ ነው። ስለዚህ ከምትችሉት በላይ እንድትፈተኑ አይተዋችሁም። ነገር ግን በምትፈተኑበት ጊዜ ፈተናውን መታገስ እንድትችሉ መውጫ መንገዱን ያዘጋጅላችኋል። አሜን። እግዚአብሔር የተስፋ አምላክ ነው። ከዚህ ማት ሁሉ በኋላ ተስፋ ሰጠ ማለት ነው። ሃሌሉያ። ሙቀቱ ጨምሯል፣ ይቅርታ። Harata bolla gakkida kunddettaappe nuuni naagettoos giza huuphe yoho, በሌሎች የደረሰው እንዳይደርስብን፣ haratu bolla gakkida metoy kunddetti nu bolla gakkenna mala naagettoos giza qofan ta inttes shaakkana. በሌሎች የደረሰው እንዳይደርስብን እንዴት እንጠንቀቅ? እግዚአብሔር ቃል አሁን ከዚህ ታላቅ አባት ውድቀት እንደነገርኳችሁ በተመሳሳይ ከዚህ ክፍል ላይ ስለወደቁ ሰዎች የእግዚአብሔር ቃል በዝርዝር ይናገራል። እኔ ነጥብ ዝም ብዬ እሰጣችኋለሁ። 2 ክፍለ ጊዜ የሚሆን መልእክት ነው፣ ግን እኔ በአንድ ክፍለ ጊዜ ዋናውን ሀሳብ ጨመቅ አድርጌ ላሳያችሁ ስለሚፈልግ እንዴት ከሌሎች ውድቀት፣ ሌሎችን ከደረሰባቸው ኪሳራ መጠበቅ እንዳለብን 10 ነጥቦችን የእግዚአብሔር ቃል ይናገራል። እኛ አሁን ያልወደቅን፣ አሁን የእግዚአብሔር ቃል በጆሮአችን የሚነገረን፣ አሁን እየሰማን ያለን ቅዱሳን፣ እኔን አንድ ብሎ ተናጋሪውን፣ አሁን እየሰማችሁ ያላችሁ ሴቶችና ወንዶች፣ የተማራችሁና ያልተማራችሁ፣ ወጣቶች፣ ልጆች፣ አሁን የምትሰሙን፣ አሁን የምትሰሙኝ፣ አሁን እግዚአብሔርን የምንሰማ ሰዎች እንዴት ከእንደዚህ አይነት ውድቀት መጠበቅ እንችላለን? የእግዚአብሔር ቃል በግልጽ እንደሚያሳየን መውደቅ አለ ነው የሚለው እግዚአብሔር ቃል። ካልተጠነቀቁ መውደቅ አለ። መጠንቀቅ ያሻል። እስኪ እጠነቀቃለሁ በሉ። ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ይላል የእግዚአብሔር ቃል። መጠንቀቅ፣ ተጠንቀቁ ብሎናል እግዚአብሔር። እስኪ ተጠንቀቅ የዘመናት ፍጻሜ የደረሰብንን እኛን ለማስጠንቀቅም ተጽፎ ተቀምጧል። ይሄ የተጻፈው በከንቱ አይደለም። እነዚህ የቀደሙት አማኞች ወድቀው ብቻ ብለን ታሪክ አንብበን እንድንተው አይደለም። ይሄ ቃል የተጻፈው ለቆሮንቶስ ቤተ ክርስቲያን ነው። ልክ እንደ ኤልጎ ሉዳ ቃለ ሕይወት ቤተ ክርስቲያን በመጀመሪያው ክፍለ ዘመን ለነበረች ለቆሮንቶስ ቤተ ክርስቲያን ነው። እግዚአብሔር በሐዋርያው ጳውሎስ ውስጥ ገብቶ ተናገረ፣ አስጻፈ። ቆሮንቶስ ውስጥም ይሄ ተጽፎ ሰምቶ ያሉ የወደቁ አሉ ብዙዎች። አሁን ያኔ የተጻፈላቸው የእስራኤል ሕዝብን ውድቀት ነው ያጣቀሰው። ለእኛ ደግሞ የእስራኤል ሕዝብን ውድቀት፣ በቆሮንቶስ ዘመን ለነበረች ለቆሮንቶስ ቤተ ክርስቲያን በዙሪያ ላሉ፣ እንደዚሁም ደግሞ ቤተ ክርስቲያን በምድር ላይ ከጀመረች ከጥንቱ ቤተ ክርስቲያን ጀምሮ ባለፉት 2000 ዓመታት ወደዚህ ስንመጣ አሁን ቅድም የነገርኳችሁ ከነሱ ውድቀት በኋላ እኛ መሪ የሆንበት ቦታ ላይ አሁን ትናንትና በሕይወት ያሉ ሰይጣን ሜዳ ላይ ቁማር ሲጫወትባቸው የምናያቸውም ጭምር እግዚአብሔር ለእኛ ማስጠንቀቂያ ነው ያስጻፈው። እግዚአብሔር ታማኝ አምላክ ነው። አሜን። ስለዚህ በሌሎች የደረሰው እንዳይደርስብን መጠንቀቅ የምንችለው አንደኛ የወደቁ ሰዎችን እውነተኛ ታሪክ በማወቅ ነው። የወደቁ ሰዎችን እውነተኛ ታሪክ ማወቅ ያንን ውድቀት እንዳንደግም ይረዳናል። የእግዚአብሔር ቃል እዚህ ከቁጥር 1 እስከ 5 ላይ ሲናገር ማስጠንቀቂያውን የእግዚአብሔር ሰው ሐዋርያው ጳውሎስ እስከ ሶስተኛ ሰማይ ተነጥቆ እግዚአብሔርን በክብሩ ያየው ሰው ምዕራፍ 10 ከመግባቱ በፊት ምዕራፍ 9 ላይ እንዲህ ብሎ ነው ጀመረው። እናንተ ተጠንቀቁ ብሎ አተወ። ለራሴ ማስጠንቀቂያ ነው ያለው። የሚገርማችሁ የእግዚአብሔር ሰው ሐዋርያው ጳውሎስ ከፍ ብላችሁ ስትመለከቱት ምዕራፍ 9 ቁጥር 27 ላይ እንዲህ ይላል። 27 ነው የመጨረሻ ቁጥር። ነገር ግን ለሌሎች ከሰበክሁ በኋላ እኔ ራሴ ውድቅ ሆኜ እንዳልቀር ሰውነቴን እየጎሰምሁ ምን አደርጋለሁ?
አስገዛለሁ።
እንዲገዛልኝ አደርጋለሁ። ጎስመዋለሁ። ሰውነትን ተገዛ። ስጋዬን እየጎሰሙ እየመታው ተገዛ ለእግዚአብሔር መንፈስ፣ ለእግዚአብሔር ቃል እጎስመዋለሁ የራሴን ስጋ ነው ብሎ። እግዚአብሔር ለሌሎች ሰብኮ ከመውደቅ ያድነን። እግዚአብሔር ለሌሎች ዘምሮ ከመጣል ያድነን። እግዚአብሔር ለሌሎች ሰጥቶ ከመጥፋት ያድነን። መዳን አትፈልጉም እንዴ? አሜን። ያድነን። የእግዚአብሔር ሰው ሐዋርያው ጳውሎስ አይኮፈስም። ስለ መጽደቅ ካስተማረው ታላላቅ መሪዎች ድንቅ መልእክቶችን ስለ በክርስቶስ ስለ መጽደቅ ሮሜን ጠንካራ መጽሐፍ ከጻፉ ጻፊዎች አንዱ ነው። ግን እኔ እንዳልወድቅ እጠነቀቃለሁ አለ። ራሴን አስገዛለሁ አለ። በጌታ በኢየሱስ ስም ራስን መግዛት ይሰጠን። እግዚአብሔር ይህንን ራስን የመግዛትን ነገር የመንፈስ ፍሬ ይላል። ብዙ ሰዎች ለአንድ ደቂቃ፣ ለአንድ ደቂቃ ስህተት ዘላለማቸውን ያበላሹ ሰዎች ናቸው እዚህ ያሉት። ያቺ መጥፎ ደቂቃ፣ ያቺ የጨለማው መንግስት በኃይል የሚሰራበት ያቺ ደቂቃ እሷን ቢያልፉ ኖሮ ዛሬ የውድቀት ምሳሌ ሆኖ ለእኛ ባይጻፉ ነበር። እነዚያን ክፉ ደቂቃዎችን፣ እነዛ ክፉ ሰዓታትን፣ እነዛ ክፉ ቀናትን እግዚአብሔር ማለፍ እንድንችል ራስን መግዛት ይስጠን። አሜን። እግዚአብሔር ይህንን ፍሬ በእኛ ውስጥ ያስቀምጥ። እነዚህ ህዝቦች፣ እነዚህ የወደቁ ሰዎች ይላል፣ የእስራኤልን ህዝብ ነው ጳውሎስ የሚናገረው። የተስፋውን ህዝብ ነው ሐዋርያው የሚናገረው። እግዚአብሔር ምድር ሁሉ የኔ ቢሆን እስራኤል ለኔ የበኩር ልጄ ነው። እስራኤልን የሚነካ፣ እስራኤልን የሚነካ የኔን የዓይኔን ብሌን ይነካል። ጨዋታ አይሰራም፣ አልታገሰውም ያለው ታላቅ ህዝብ የወደቀበትን ውድቀት ነው ከነሱ ተማሩ ሚለን። እነዚህ ውድቀቶችን በዚህ ክፍል ላይ ሲናገር ይሄ የእግዚአብሔር የተስፋው ህዝብ የእስራኤል ህዝብ ከደመናው በታች ነበር። ማለትም ከእግዚአብሔር አመራር፣ እግዚአብሔር መሪያቸው ነበር። እግዚአብሔር ይመራቸው ነበር። እግዚአብሔር ንጉሳቸው ነበር። እግዚአብሔር ገዢያቸው ነበር። እግዚአብሔር መጋቢያቸው ነበር። በእግዚአብሔር አመራር ስር ነበሩ። ምን ያደርጋል? ነበር ሆነ። የሚጠቅመው ነው ቢሆን እግዚአብሔር ከነበር ህይወት ያውጣል። ነበር ትናንትና እኮ ታላቅ ሰባኪ ነበር። ትናንትና እኮ እንዲህ ነቢይ ነበር። ትናንትና ለጽድቅ የኖረ ሰው ነበር። እግዚአብሔር ዛሬ ነበር የሆነውን ህይወታችንን ወደ ነው ይቀይር። እስኪ ነበር የሆነ ህይወት ይቀየር በሉ። አሜን። በጌታ ደም ጉልበት የተቀየረ ይሁን። ሌላው የእግዚአብሔር ሕዝብ የኤርትራን ባህር ተሻግሯል። ሁሉም እኮ ነው። ሁሉም እግዚአብሔር መርቶታል። በእግዚአብሔር ምሪት እግዚአብሔር ንጉሳቸው ነበር። ሁላቸውም ህዝቡ የኤርትራን ባህር ምን ሆኗል? ተሻግሯል። ባህር ተሻግሯል። ቃሉ እኮ ነው የሚለው። ከደመናው በታች እንደነበሩና በባህሩ ውስጥ እንደተሻገሩ ይላል። ተሻግረዋል፣ ግን ተሻግረው ነበር። ሌላው መሪያቸው ሙሴን መቀበላቸውና መታዘዛቸውን ለመግለጽ በደመናና በባህር ተጠምቀው ነበር። ይሄ አብሮነት መገለጫ ነው። ጥምቀት አንድ የመሆን መገለጫ፣ ከአመራሩ ስር የመሆን መገለጫ የሆነውን መሪያቸውን እግዚአብሔር የሰጠላቸው መሪ ሙሴን ተቀብለናል ብለው በደመናውና በባህሩ ተጠምቀው ነበር። እነዚህ የተስፋው ሕዝብ በዚያ ምድረ በዳ ላይ መንፈሳዊ ምግብ በልተው ነበር። በዚያ ምድረ በዳ ከመንፈሳዊ መጠጥ ጠጥተው ነበር። ይህም እግዚአብሔር ለሕዝቡ ሁል ጊዜ የሚያዘጋጀው ሰማያዊ መግቦትና በክርስቶስ ያገኘነው የሕይወት እንጀራና ውሃ ምልክት የሆነው ከአለቱ ከክርስቶስ ምን ሆኗል? ጠጥቷል፣ ከሱም በልቷል ነበር። ሆኖም ይላል የእግዚአብሔር ቃል በቁጥር 5 ላይ፣ ሆኖም ይሁን እንጂ፣ የኔ መደበኛ ትርጉም ነው። እግዚአብሔር በብዙዎቹ ደስ ስላልተሰኘ በበረሃ ወድቀው ቀሩ። ጌታ ይጠብቀን። እግዚአብሔር መሪያቸው የነበረ ሕዝብ፣ እግዚአብሔር ቀን በደመና አምድ ሌሊት በእሳት አምድ የሚመራው ሕዝብ፣ እግዚአብሔር በድንቅና በታምራት የሚያኖረው ሕዝብ፣ ያ ታላቅ ሕዝብ፣ ያ ሁል ጊዜ እግዚአብሔር የሚናገረው ምሪት የሚሰጠው ሕዝብ፣ ያ ታላቁን ባህር በእግዚአብሔር መለኮታዊ ታምር ውሃ እንደ ክምር ተከምሮ የተሻገረ፣ ጠላቶቹ በባህር ሲሰጥሙ ያየ ሕዝብ፣ በዓይነ ብረቱ የእግዚአብሔርን መለኮታዊ ታምር ያየ፣ የጨበጠ፣ የዳሰሰ፣ ያ መሪ የነበረው ታላቅ መሪ፣ ትሁት መሪ ሙሴ የተሰጠለት ሕዝብ፣ ያ እግዚአብሔር አምላክ የመገበው የእግዚአብሔር ልጅ ክርስቶስን የእሱን ሕይወት የተካፈለ ሕዝብ፣ መንፈሳዊ መብልና መንፈሳዊ መጠጥ የጠጣ ሕዝብ ወገኖቼ በምድረ በዳ ቀረ። የእግዚአብሔር ቃል በተደረገው ቆጠራ መሰረት 20 ዓመት ወይም ከዚያ በላይ የሆናቸውና በእኔም ላይ ያጉረመረማችሁ ሁሉ በድናችሁ በዚህ ምድረ በዳ ይወድቃል አለ። በዚህ ምድረ በዳ ትቀራላችኋል። አንድ ኢያሱና ካሌብ ናቸው የገቡት። ወገኖቼ መጠንቀቅ ይገባናል። እንደሚሉት አይደለም ሰዎቹ። እንደምንናገረው እንዳይመስላችሁ። ክርስትና የመጽናት፣ የመቆም፣ የመጠንቀቅ ጉዳይ ነው። አለበለዚያ ከዚህ ታላቅ ሕዝብ አንበልጥም። እግዚአብሔር አምላክ በምድር ላይ ማዕከል ያደረገበት፣ እግዚአብሔርን በክብሩ ከኛ በተሻለ ያየ ሕዝብ፣ እሱን ሕዝብ ነው እግዚአብሔር በድናችሁን ምድረ በዳ ላይ አትወጡም አለ እግዚአብሔር። እሱ ትቀራላችኋል። ቃዴስ በርኔ ላይ እግዚአብሔር እያዞረ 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 እዛ እርግፍ ብሎ ቀረ። ከእንዲህ አይነት መርገፍ እግዚአብሔር ያድነን። እስቲ ጌታ ሆይ አድነኝ በሉ። አሁን እኮ ሰው እየረገፈ ነው። አይታያችሁም አይደለ? እየረገፈ እኮ ነው ትውልድ። ይሄ እኮ ነው ምድረ በዳ፣ ይሄ እኮ ነው ግብፅ እየተመኘ ትውልድ እየረገፈ አይታየንም ወገኖች ሆይ? ብዙ ትውልድ እየረገፈ እኮ ነው። በብዙዎች እግዚአብሔር ደስ ስላልተሰኘ፣ የእግዚአብሔርን ማስጠንቀቂያ ስላልተቀበልን ብዙ ትውልድ እየረገፈ ነው። የእግዚአብሔር ቃል ዕብራውያን ምዕራፍ 3 ቁጥር 17 ላይ 40 ዓመት የተቆጣውስ እነማንን ነበር ይላል እግዚአብሔር ቃል። ኃጢአት ሰርተው ሬሳቸው በምድረ በዳ ወድቆ የቀረውን አይደለምን? 40 ዓመት የተቀጣሁት ማንን ነበር ይላል እግዚአብሔር። ይጠይቀናል። መልሱ እናንተ። ማንን? ኃጢአት ሰርተው በምድረ በዳ የቀሩት አይደለምን? በቤተ ክርስቲያን ውስጥ 40 ዓመት ኖሮ፣ 50 ዓመት ኖሮ፣ 30 ዓመት ኖሮ የሰይጣን መጫወቻ የሆኑት እነማን ናቸው? መልሱኛ። ኃጢአት ሰርተው በአደባባይ የተዋረዱ አይደለምን? ነው ወይስ አይደለም? ወገኖች፣ ነው ወይስ አይደለም የሚለው ነገር ይገባችኋል? እግዚአብሔርን ከባድ መልእክት ምስል መጠንቀቅ ይሻለናል። ሁለተኛ፣ በሌሎች የደረሰው እንዳይደርስብን መጠንቀቅ የምንችለው እንደነዚያ ክፉ ከመመኘት በመጠበቅ ነው። ክፉ ምኞት። እግዚአብሔር ቃል ቁጥር 6 ላይ ይህንን ይናገራል። እነርሱ ክፉ እንደተመኙ እኛም ደግሞ እንዳንመኝ እነዚህ ነገሮች ምሳሌ ሆነውልናል። ክፉ ምኞት፣ ከጎልማሳነት ክፉ ምኞት ምን ሆን?
ሽሽ።
ምን ሆን? ሽሽ። እስኪ ሽሽ በሉ። እግዚአብሔር ይጠብቀኛል ይላል። አይዞህ ጥቃ በል፣ እግዚአብሔር ይጠብቃል። የለም፣ አይሰራም። ከጎልማሳነት ክፉ ምኞት ሽሽ፣ ከሐሰተኞች ሽሽ። የእግዚአብሔር ቃል ከጣዖት አምልኮ ሽሽ ይላል። ወደታች ብትወርዱ ከጎልማሳነት ምኞት ሽሽ እንደምን ሁሉ ከምን ሽሽ ይላል? ከጣዖት አምልኮ ሽሹ። እስኪ እሸሻለሁ በሉ። ምኞት፣ ያዕቆብ ላይ የእግዚአብሔር ቃል ምኞት ተጸንሶ ኃጢአት ሞትን ይወልዳል። በምኞት ነው የሚጀምረው፣ በምኞት ነው የሚገባው።
ብላ ስትጀምር ይሄ አይተሻል አለ ሰይጣን። እንደ እግዚአብሔር ክፉና ደጉን እንደምትለዩ ስላወቀ ነው የከለከለው ብሎ አየሽ ብሎ ሲያሳይ ዓይኗን ገልጣ ስታይ ምኞት ገባባት። ያ ፍሬ አስጎመጃት፣ በላችው ይላል። ወስዳም ለባሏም ሰጠች። ምኞት፣ ክፉ ምኞት ወገኖች ሆይ ያጠፋል። ሰው እግዚአብሔር እንዳኖረው መኖር አይፈልግም። ሰው ይመኛል። የወንድሙን ይመኛል፣ የእህቱን ይመኛል፣ የጎረቤቱን ይመኛል። በምኞት፣ ለዛም በክፉ ምኞት እግዚአብሔር ገሎ እንዲሰጥ፣ እግዚአብሔር የዛኛውን አሳጥቶ እንዲሰጥ፣ ሟርተኝነት ከዛ ነው ጀምሮ። የሌላን ለእኔ ስጠኝ አይደል ሟርተኝነት? የእንትናን እውቀት ለእኔ ስጠኝ፣ የእንትናን ትዳር ለእኔ ስጠኝ፣ እሱን ግደለው፣ እሱን ፈንቅለው፣ እሱን ድፋው፣ እኔን አቁመኝ። አንዳንድ ልጁን ገሎ፣ አንዳንድ ሰዎች ከተማ ላይ እኛ ስንሰማ ታላላቅ ልጆቻቸውን ለሰይጣን መስዋዕት አድርጎ ነው። ክፉ ምኞት። ምኞቱ ምንድን ነው? ሀብታም መሆን። በውስጣችን የገባ ክፉ ምኞት በጌታ ደም ጉልበት አሁን የመከነ ይሁን። ሶስተኛው እንደነዚያ፣ የእግዚአብሔር ቃል እኮ ነው የሚለው፣ እኔ አይደለም። እንደነዚያ ጣዖት አምላኪዎች ባለመሆን ነው። ጣዖትን ማምለክ እግዚአብሔር ይቃወማል። የእግዚአብሔር ቃል በዘጸአት ምዕራፍ 32 ቁጥር 1 እስከ 6 ስታዩት፣ እዛው ምዕራፍ 8 ላይ ስንመለከተው፣ ምዕራፍ 8 ላይ አንደኛ ቆሮንቶስ ማለት ነው። ስለ ጣዖት እና ለጣዖት ስለተሰዋ ምግብ ሐዋርያው ይናገራል። እግዚአብሔር ቃል እንደሚነግረን በዚህ ዓለም ያሉ ጣዖታት ከንቱ ቢሆኑ ነው ምለው፣ ደካማ ሕሊና ላላቸው ለጣዖት የተሰዋውን መብል መብላት ያረክሳቸዋል። ስለሆነም ደካማ የሆኑ፣ ደካማ ሕሊና ያላቸው ሰዎች ይሰናከሉብናል ነው ምለው ጳውሎስ። ስለዚህ ለጣዖት የተሰዋን ምግብ መብላት ከቶ ይቅርብን ነው ምለው። እንደዚሁም እዛው 10 ወደታች ስታዩት የእግዚአብሔር ቃል ታዲያ ለጣዖት የተሰዋው ነገርማ ሆነ ጣዖቱ ራሱ ዋጋ ያለው ነገር ነው ማለት ነው ይልና አይደለም። አሕዛብ የሚሰዉት ለእግዚአብሔር ሳይሆን ለአጋንንት ነው። ከአጋንንት ጋር እንድንተባበር አልሻም ይላል። አየህ፣ ጣዖት በራሱ ዋጋ የሌለው ቢሆንም ግን ከጣዖት በስተጀርባ ያለው ማን ነው? አቶ ዲያብሎስ ነው። አምልኮ የሚቀበለው ዲያብሎስ አጋንንት ነው። የአሕዛብ አማልክት አጋንንቶች ናቸው። አጋንንቶች ነው ይሄን አምልኮ ታውቃላችሁ። የምድራችን መንፈስ አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ለሰይጣን ለሙታን ሳቢ ነው። ለሙታን ሰዎች ሲሰዉ አታውቁም? Hayqqida asaas yarshsho yarshshenna nu biittaa asi. Kaawa Xoosso ብለን yarshees. Pashshi essidi, yarshshuwa yarshshidi, huskkidi, qole kattidi, maatti qolidi oottennee sata? Oonas immi? Xalahes. Ane xalahes giite. ማነው አምልኮን የሚቀበለው? ዲያብሎስ ነው። ስለዚህ ጣዖት በራሱ ከንቱ ቢሆንም አምልኮን የሚቀበለው አጋንንት ስለሆነ፣ ሰይጣን ስለሆነ ከቶ አማኞች እዛ ውስጥ እንዳይገኙ የእግዚአብሔር ቃል ያስጠነቅቃል። አሁን አሁን የጣዖት አምልኮ በስፋት ገኖ ወጥቷል። የሞተው ነገር beni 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 wogay beni attida miishshi, buuqqida miishshi, asi yeggida sohuwan bees quccidi pittidi meeccidi dentti baysa ekkidi denddidi buuccay boron asi dichon dees. He wode meydidi lo''o kezidaasa. Ha'i buucca dichchidi cima kezidi እንትና kezana isa ምናምን ምናምን intte ereeta gites. Ha'i addey tana giidi beni attida hankko aazi aazi Iza giddidi boro iza ulan shiiqidi asi woxon dees. Xoossi qanggo. Ane qanggetta giite. እግዚአብሔር ከምድራችን ያስወገደውን የጣዖት አምልኮ፣ የተወገደው አጋንንታዊ ስራ። እናንተ ወገኖች ስሙ። በዚያን ጊዜ ሰው ወልዶ አያሳድግም፣ መውለድም አይችልም። የወለድክ እንደሆን ማሳደግ አትችልም። Shooge taas dichcharkki ተብሎ sunthara iissidi buttuko, bucculo, cinqo, shi'o, onakko። ለምን? ጥሩ ስም ከተሰጠው ሰይጣን እንዳይወስድ ብሎ እኮ ነው። Ta shooge aggereshin ta xalay taawa xalay ተብሎ አታውቁማ፣ አናውቅማ ታሪክን። Aso nu erokko nuna ay woden hayssa biittan asi deennakko አይኖርም እኮ። Asi azinara machira hayssan aqidi daana danddayenna ba gaden bazzo hayqqi wurees, gaketti erenna. Mehee layttan layttan suppu gees. Xoossi aso nuna laammide ane markkattite, laamettidayti markkattite. Ara Xoossi nuna laammide aso Xoossaas bonchcho immite. እግዚአብሔርን አክብሩ ወገኖቼ። ታዲያ ደግሞ እኛን አሁን ይሄ ትውልድ አያውቅም ብሎ ቁርበት አንጥፉልኝ ይላል መጥቶ። እግዚአብሔር ይገስጸው። ለጣዖት አምልኮ ቁርበት የምታነጥፉ እናንተ አማኞች ተጠንቀቁ፣ ተለዩ። ከጣዖት አምልኮ ሽሹ፣ ሽሹ። አሁን በየቦታው ጣዖት አምልኮ ከባህል ጋር ተቀላቅሎ ገብቷል። ጎጂ ባህል ነው ጥንቆላ። በእግዚአብሔር ቃልም በሕገ መንግስቱም ጎጂ ባህል ተቀምጧል። የጥንቆላ ስራ። ይህንን ግን ዛሬ ስለ ባህል መንግስት ለሚናገር ባህልና ቱሪዝም ነው ተብሎ ከሱ ጋር ሰተት ብሎ ሰልፍ ውስጥ ገብቶ ተቀላቅሎ ገብቷል። እግዚአብሔር በዘንድሮ ይለየዋል። እስቲ ይለያል በሉ። እኔና እናንተ ያለን ጣዖት አምልኮ በባህል ስም ስፍራ አያገኝም። በዚህ ምድር ላይ ስፍራ አያገኝም። ወንጌል ያሸነፈው የጣዖት አምልኮ፣ ወንጌል ያሸነፈው አጋንንታዊ ስራ፣ ወንጌል ያሸነፈው ሟርትና ድግምት፣ ጥንቆላ በምድራችን ላይ እግዚአብሔር እንዲኖር አይፈቅድም። አንፈቅድም በሉ። አዎ፣ እኔ እያለሁ አይፈቅድም። እናንተ እያላችሁ ሽሹ፣ ወገኖቼ ሽሹ። ግብዣው ላይ አትገኙ። አሁን አሁን ግብዣ እየተጋበዘ ነው ሰው። አማኞች ልብስ ለብሳችሁ የራሳችሁን እንትን ባህል ልብስ ለብሳችሁ ኑ ብሎ ገንፎ ያዘጋጃል። አብሮ ገንፎ፣ ዳቦ ይቆርሳል አብሮ፣ ከብት ይታረዳል። በደም እኮ ነው ኪዳኑ። ሳይታወቅ እኮ እንደ ወንዝ ሙላት እየወሰደን እኮ ነው። ልብስ ይታደላል። ግብዣው ላይ እንድትገኝ ይላል። እግዚአብሔር ይርገመው ይሄን። በምድራችን ላይ የተለቀቀውን ይህንን መዓት እግዚአብሔር ከኛ ላይ ይመልስ። እግዚአብሔር ተጠንቀቁ ነው የምለው አማኞች። እናንተ ተጠንቀቁ የፖለቲካ መሪዎች፣ እናንተ ተጠንቀቁ የአገር ሽማግሌዎች፣ እርቅ ላይ የምትቀመጡ። አሁን እርቆች ሁሉ ወደ አጋንንታዊ እርቅ እየሄዱ ነው። በደም ኪዳን፣ በደም ኪዳን ቶጨን yedhdhada ምናምን ጥሰዳ አይዳመተዳ ምናምን ስል አማኝ ሰልፍ ውስጥ ነው ይገባል። እግዚአብሔር ይገስጸው። የለም እንደዚህ አይነት እርቅ አትግቡበት። ከፈለጉ ራሱ እዛ ያድርግ እንጂ። በብዛት የእኛ ሰዎች ናቸው እዛ ውስጥ ተዋናኝ የሚሆኑት። ከዚያ አቅም ያጣል፣ አምልኮ አቅም ያጣል፣ ህይወቱ ይበላሻል፣ ትዳሩ ይፈርሳል፣ ነገሩ ይመታል፣ በሽተኛ ይሆናል። ከዛ ይሞታል ያለ ጊዜ ሞት፣ ኪሳራ፣ ለቤተ ክርስቲያን ውድቀት። እግዚአብሔር ዘንድሮ ይለየን። ስለዚህ እግዚአብሔር ቃል ወዳጆች ሆይ ከጣዖት አምልኮ ሽሹ ነው እዛው ቁጥር 14 ላይ። አራተኛ እንደነዚያ ዝሙትን ባለመፈጸም ነው። ቁጥር 8 ላይ ይህን ነው። የእስራኤል ሕዝብን አሕዛብ ይገርማችኋል። ባላቅ በለዓምን እርገምልኝ አለ። ሕዝቡን መርገም አልቻለም። ምስጢሩ ምን እንደሆነ ታውቃላችሁ? ህዝቡ ያልተረገመው በህዝቡ ላይ ክፋት አልተገኘም ይላል እግዚአብሔር ቃል። ዝም ብሎ መሰላችሁ? በእስራኤል ላይ ሟርት አይሰራም፣ በአይሁድ ላይ እንትን አይሰራም። ይሄ መፈክር አይደለም። ይሄን ከማለቱ በፊት እግዚአብሔር ቃል ምን ይላል መሰላችሁ? እንከን አልተገኘም ይላል የእግዚአብሔር ቃል። በእስራኤል ህዝብ ላይ ምን አልተገኘም? በሉ እስኪ ምን አልተገኘም? እንከን ስላልተገኘ ነው ሟርት ያልሰራው። ህዝቡ ስለተቀደሰ ነው ድግምት ያልሰራው እንጂ ከእሱ ጋር አብሮ እየዘፈነ እየበላ እየጠጣ አይሰራም ብትል ይሰራል። አላያችሁም? ሲሰራ የስንቶች እግር አጥረዋል። ስንቶች እግር እጁ ተይዟል። እጅ አይንቀሳቀስም፣ ወገቤ ተይዟል ይላል። Qurxumaatee tana oyqqides ይላል። Zagatas sheriya gidi wottide ይላል። ተገላግለን እኮ ነው በብዛት ሳንለይ እንዴት ነው የእግዚአብሔር አብሮነት ከእኛ ጋር መሆን የሚችለው ወገኖች ሆይ? ስለዚህ በዛን ጊዜ አቃተው፣ አሕዛብ አቃተው፣ መርገም አቃታቸው። መርገም አልችል፣ እግዚአብሔር የባረከውን እኔ እንዴት አድርጌ እረግማለሁ አለ። ቆይ ሌላ ዘዴ አለ አሉ እና መለስ ብሎ ያደረጉት ሴራ ሴት ልጆቻቸውን አሳምሮ አለባብሰው አደባባይ አወጡ። የእስራኤል ልጆች አይቶ ተመኟቸው ይላል። ዘሞቱ ይላል ከነሱ ጋር። ከዛም አልፎ ሚስት አድርጎ ወደ ቤት አመጡ። አሁን ቀላል በቃ ሚስቶቻችን ናቸው። እንደዛ ጣዖት በቃ እንደዚህ ተሰባ ብሉ እናንተ ግብዣ በሉ። አይ ጥሩ በላችሁ አዴና። ስለዚህ አዝማች እየዘመርን ይዛ ይሄዳል። አምልኮ ለአጋንንት። የእግዚአብሔር ቃል ምን ይላል መሰላችሁ? ህዝቡን እግዚአብሔር ቀሰፈው ይላል። መቅሰፍት መታው ነው ብሎ እግዚአብሔር ቃል። ባልተቀደሰ ጋብቻ ልጆቻቸውን ለእስራኤል በመስጠትና ወጣቶች ከሴቶቻቸው ጋር በመዘሞት በመቀጠል ለሚስቶቻቸው ግብዣ ለጣዖት ተሰዋ በሉ፣ አማልክቶቻቸውን አመለኩ። ከዚህ የተነሳ እግዚአብሔር በመቅሰፍቱ ህዝቡን መታ ነው። ዘኍልቍ ምዕራፍ 25 ቁጥር 1 እስከ 9 ማየት ይችላል። አምስተኛ እንደነዚያ ጌታን ባለመፈታተን ነው። ጌታን የምትፈታተኑ ሰዎች ተጠንቀቁ። እግዚአብሔር ቃል ተጠንቀቁ ነው ብለው። ስለዚህ የምንጠጣውን ውሃ ስጠን በማለት ሙሴን ተጣሉ ይላል ህዝቡ በምድረ በዳ። ሙሴም እኔን ለምን ትጣሉኛላችሁ? እግዚአብሔርንስ ያህዌ ለምን ትፈታተኑታላችሁ አለ። ዘጸአት ምዕራፍ 17 ቁጥር 2 ላይ። ነገር ግን መዝሙር ምዕራፍ 106 ቁጥር 14 ላይ በምድረ በዳ እጅግ መመኘት አበዙ፣ በበረሃም እግዚአብሔርን ተፈታተኑ ይላል። ዘኍልቍ 21 ቁጥር 5 ላይ በእግዚአብሔርና በሙሴም ላይ ተነስተው በምድረ በዳ እንድንሞት ከግብፅ ያወጣችሁን ለምንድን ነው? ምግብ የለ፣ ውሃ የለ፣ ይህን የማይረባ ምግብ ሰውነታችን ተጸይፎታል ሲሉ ተናገሩ። በዚህ ጊዜ ይላል ዘኍልቍ 21 ቁጥር 6 ላይ፣ በዚህ ጊዜ እግዚአብሔር መርዘኛ እባቦችን ሰደደባቸው፣ ሕዝቡን ነደፉ፣ ብዙ እስራኤላውያንም ዳኑ ይላል፣ ሞቱ። የእግዚአብሔር ቁጣ።